15 የተረሱ ሱናዎች በተለይ በሀገራችን ላይ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። ሁላችሁንም በያላችሁበት አላህ ስብሐነ ወተዓላ ሰላማችሁን በዘት በዘት ያድርግልኝ። ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ውድ የሀገሬ ልጆች እና እንዴት ናችሁ? ሁሉ አማን፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ፣ ከእናንተም ጋር ሁሉም ሰላም፣ ሁሉም አማን እንደሆነ ተስፋ አለኝ ማለት ነው በአላህ ስብሐነ ወተዓላ ላይ። ዛሬ እንግዲህ ይዤላችሁ የመጣሁት ከመግቢያው ላይ እንደጠቀስኩላችሁ 15 የተረሱ ሱናዎች በተለይ በሀገራችን ላይ ከወንዶች ማድረግ ያለባቸው ከወንዶች የሚጠበቁ ነገሮች ግን የተረሱ ሱናዎችን ላስታውሳችሁ መጥቻለሁኝ። ወንዶችዬ እስከ መጨረሻው ድረስ ተከታተሉኝ እሺ። እና ዛሬ ይህንን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ድረስ ማየታችሁን አትርሱ። Like share ም እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን እንደተለመደው comment እንትን ላይ በመጻፍ ሀሳባችሁን አስተያየታችሁን ግለጹልኝ ማለት ነው ውዶቼ። ከልብ ነው የምወዳችሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ውድድ ውድድድ ያድርግልኝ ማለት ነው ውዶቼ። ቀጥታ ወደ ዝርዝሮቹ ይዤላችሁ እገባለሁ ማለት ነው። የተረሱ ሱናዎች የ40 ዓመት ሴት ማግባት ነው። እንግዲህ አሁን እኛ ሀገር ላይ ወጣትን እንጂ እንደዚህ እድሜዋ ገፋ ያለችን ሴት ማግባት በተለይ በእኛ ሀገር ላይ ያለውን ነው የምነግራችሁ። ሌላ ሀገር ላይ ሊኖር ይችላል። አሁን እየተረሱ እየቀሩ ነው። የለም እንደዚህ አይነት ነገር። ሁሉም ወንድ ወጣትን ሴት ነው የሚፈልገው ማለት ነው። ሁለተኛው ደግሞ የፈታችን ሴት ማግባት፣ የተፈታችን ሴት ማግባት እየቀረ መጥቷል። መጀመሪያ እንደውም ለትዳር እንትን ሲል አግብታ ፈታለች ወይ፣ ልጅ አላት ወይ፣ እንደዚህ ነው ቶሎ መጀመሪያ የሚጠየቀው ማለት ነው። ሁለተኛው ደግሞ ልጅ ያላትን ሴት ማግባት። ልጅ አላት ነብያችን ረሱል ሰለላሁ ዐለይሂ ወሰለም የእነሱ ሱና ነበረ እንዲያገቧቸው፣ ሁለተኛም ሶስተኛ ሚስትም እንዲያገቧቸው የፈቀዱትም እነሱን በተግባር ያሳዩንን አግብተው የፈቱ ወልደው ባላቸው የሞተባቸው እንደዚህ ነው። እኛ ሀገር ላይ ግን በተለይ በዓለም ደረጃ ማለት ይቻላል አሁን ላይ እየቀረ ነው ማለት ነው። ሶስተኛው ባሏ የሞት አራተኛ ባሏ የሞተባትን ሴት ማግባት እየቀረ ያለ ሱና ነው። ይሄም ቤት ውስጥ ስራ ማገዝ። እንግዲህ ወንዶች ከውጭ ከሰራን ይበቃናል አይነት ነገር ነው። ሴቶችን የማገዝ ነገር በጣም እየቀነሰ መጥቷል ማለት ነው። እንደውም እየቀረ ነው ማለት ይቻላል ማለት ነው። ስድስተኛው ለሚስት ምርጥ ባል መሆን፣ ለሚስት ጥሩ ባል መሆን እሱም እየቀረ የመጣ ነገር ነው። ያው ሁሉም በማለት ባይቻልም እንደ በፊቱ አይደለም ማለት ነው። ለሚስት ማጉረስ፣ ምግብ በሚበላ ሰዓት ለሚስቱ ማጉረስ፣ ከሚስት ጋር መጫወት፣ ለሚስት ፍቅር መግለጽ፣ ሚስትን ማቆላመጥ፣ ሲጠሩ ማቆላመጥ። አስረኛው ለሚስት ማዘንና መለሳለስ። በብዛት ወንዶች ወንድነታቸውን ሊያሳዩ የሚፈልጉት ሚስቶቻቸው ላይ ነው ማለት ነው እንጂ ተለሳልሶ ቀስ ብሎ ሚስቱን ለማስረዳት ወይም ከስህተቷ ለመመለስ የሚለሳለስ ወንድ እየቀረ ነው ማለት ነው። አዳምጡ፣ ይጠቅማችኋል። እሺ፣ የሚስትን ስህተት ማለፍ፣ ሚስትን ማክበር፣ ለሚስት መዋብ። ብዙ ወንዶች ሴቶችም አሉ በነገራችን ላይ ብዙ ወንዶች መዋብ የሚፈልጉት ከቤታቸው ሲወጡ ነው እንጂ ቤት ውስጥ ሚስታቸው ጋር በሚያሳልፉበት ሰዓት መዋብን ያን ያክል ቦታ ትኩረት ሰጥተው አያደርጉትም። ግን ውጭ ሲወጡ ዛሬ ጓደኛዬ ቀጥሮኛል፣ ዛሬ ከዘመድ ቤት መሄድ አለብኝ እንደዚህ ከተባለ ነው ፏ ብለው ምናምን የሚሄዱት እንጂ ዛሬ ከሚስቴ ጋር ቤቴ ፏ ብዬ ለዋል ብሎ ራሱን የሚጠብቅ ወንድ የለም። ሴቶችም ወላኪን እንደዚህ ነን። እኛም በራሳችንን መጠበቅ አለብን። ለባሎቻችን ዝግጁ መሆን፣ ውብ ሆነን መቅረብ፣ በቃ አለ አይደለ ራሳችንን ፏ አድርገን ለመቅረብ መሞከር አለብን ማለት ነው። 14ኛው የሚስትን ቤተሰብ ማክበር። እሷን እወድሻለሁ አፈቅርሻለሁ ብሎ እሷን እየወደዳት አብረው እየኖሩ የእሷን ቤተሰቦች አለመውደድ በጣም ይከብዳል ማለት ነው። ይሄም እየቀረ ያለ ነገር ነው። ያንቺ ቤተሰቦች እንዲህ ናቸው፣ ያንቺ ቤተሰቦች እንዲህ ናቸው እንጂ የቤተሰቦቿን መቅረብ ግዴታ ነው። ይሄም እየቀረ ያለ ሱና ነው። 15ኛው እና የመጨረሻው የሚስትን ውለታ ማውሳት። ጠይብ እነዚህ ናቸው እንግዲህ የዛሬው ቪዲዮ ይሄን ይመስላል። እስከ መጨረሻ ድረስ ስለምትከታተሉኝ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። ብዙ ነገር የምንሰራበት ቻናል ነው። እናንተን ይጠቅማል፣ እናንተን ያስተምራል ብዬ ያሰብኩትን ነገር የማቀርብበት ቻናል ነው እና አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች ጀዛኩሙላሁ ኸይር። አላህ ስብሐነሁ ወተዓላ ሀገራችንን ሰላሟን ብዝት ብዝት ዝት ያደርግልን። ከእንደዚህ ከሚሰማው በላውም አላህ ስብሐነሁ ወተዓላ ይጠብቀን። በሃይማኖት የመጣ ጦርነት ደግሞ በጣም ነው የሚከብደው። እንግዲህ ኡስታዞቻችን የመስጂድ ኢማሞች ሸሂድ ሆነዋል። አላህ ስብሐነሁ ወተዓላ ጀነተል ፊርዶስን ይወፍቃቸው። አላህ ሀገራችንን ሰላም ያድርግልን። ለእኛ ለኢትዮጵያ ሕዝብ የማይጠቅመውን ሰው ደግሞ እሱ ያቀበታልና ገለል ያድርግልን ማለት ነው። ሁላችንም አላህ ልቦና ይስጠን፣ ልቦና ይስጠን። በዘረኝነት በሃይማኖት መባላት የለብንም። ተከባብረን መኖር ነው ያለብን እና አላህ ሀገራችንን ሰላም ያድርግልን። ወዳችኋለሁኝ። አላህ ስብሐነ ወተዓላ በያላችሁበት ሰላማችሁን ብዝት ብዝት ያድርግልኝ። ቪዲዮውን እስከ መጨረሻ ድረስ ማየታችሁን አትርሱ። ለወዳጅ ዘመዶቻችሁ share አድርጉልኝ። ባረከላሁ ፊክ። ሰላም አለይኩም ወረህመቱላሂ ወበረካቱ።